በአድዋ ጊዜ አይወርዱ ውርደት ተዋርዶ ተባሮ የድል ሀፍረቱን ተከናንቦ ተዋርዶ መሳሪያውን ትቶ ነው የፈረጠጠው። አሁን 40 ዓመት እንደገና ተዘጋጅቶ ተዘጋጅቶ በአምስቱ የጠላት ወረራ ዘመን ወደዚህ ለመምጣት አቅዶና ሆነ ብሎ በአራቱ ማዕዘን ነው የከበበን፣ በአንድ ቦታ አይደለም። በተለይ እንዲያውም በግጥሚያው ጊዜ ታንኩ ሲሄድ መኪና መስሏቸዋል እና በጥይት ሲመቱት እንዴት የማይቆም መኪና ብለው እንደገና ተንደርድረው ሄደው ነው የታንኩን ሹፌሩን ሳህኑን ከላይ አውጥተው በቦምብ አድርገው እንትን ያሉት። ምክንያቱም መኪና መስሏቸው አያውቁማ፣ ስለማያውቁ እስከዚህ ድረስ በጎራዴ አንገቱን ቆርጠው የጣሉበት ጊዜ ነበረ።
ዛሬም የጀግኖች እናት ነች። ዛሬም እናንተ የጀግኖች ናችሁ። እያየን ነው። በመሃላችን የሚገባ አውሮፓውያን፣ እስያውያን ይህን ጥቁር ሕዝብ ጥቁር በመሆናችን ሰው ያልመሰልናቸው በተናጠል ልጆቻችን መፍጀታቸውንም ያቆማሉ። ከእንግዲህ አባት በልጁ ደም አይቆምም፣ ልጅ በአባቱ ደም እንጂ።
ይሄ እኮ ነው ባለመገንዘቡ እኮ ነው። ትምህርት ቤቱ ካሪኩለም ውስጥ አስወጣው። ግብረ ገብነት የለም። ስለ ስካውት አለ፣ ለምሳሌ የወታደራዊ ትምህርት አለ። ያን ጊዜ ሰልፉ ሁሉ አለ። ስለዚህ ይሄ ትውልድ ስላልተማረ ነው። ስለ ሀገሩ መጽሐፍቶችን እኮ እያቃጠሉባቸው ነው እኮ፣ ዩኒቨርሲቲ ያቃጥሏል እኮ፣ ሄጄ መርምሬያለሁ እንደ ምክር ቤት አባልነቴ። ስለዚህ ይሄ ወጣቱ ትውልድ ይሄንን ለማድረግ ውጭ ሲሄድና በሚማርበት ጊዜ ምንድን ነው የሚያደርገው? ከዚያ brainwash ሆኖ ይመጣል። ኢትዮጵያን ለማሸነፍ ባንዳ ሆኖ ይመጣል። አሁን እኮ እኛ የውጭ ጠላት አልመጣብንም።
ኢትዮጵያ አንድ ካልሆነች ጠላት ያጠቃታል። ጠላት የሚያጠቃው ደግሞ በውስጥ ያለው ተቀናቃኝ በሆነ ኃይል አማካይነትና ሰላዮችን በመላክ ነው። ጣሊያንም ስትወር ሰላይ መጀመሪያ ለ4 ዓመት ሰላይ ልካ ነው አጥንታ ከዛ በኋላ የወረረችው።
ፍጹም ወጣቱ እኮ ከረዳሽ ለዕለት እነሱም ጥቅመኞች ናቸው። በየመንደሩ በየምን እንትን እያሉ እንጂ ለሀገራቸው ለነጻነታቸው አባቶቻቸው እናቶቻቸው እስከ መጨረሻ ድረስ ኢትዮጵያን ከስንት እንትን እንዳስወገዱ አላወቁም። በዱር በገደል እንትን ገብተው እንግዲህ የግድ ለምሳሌ ከአባቶች ከአንዳንድ ለምሳሌ እናቶች እድሜ ከሰጣቸው ላይ እንዴት ነበረ፣ እንዴት ነው እናንተስ የቆያችሁት፣ እኛስ እንዴት ነው ብሎ ሲያበቃ በትክክለኛው ነገር መጠየቅና መረዳት አለበት።
ወጣቱ ትውልድ ደግሞ ይሄንን ጠንቅቆ አውቆ ይችን ሀገር በከተማም ሆነ በገጠር በሙቱ በአንድነት ሆኖ አገሩን መጠበቅ አለበት። ባንዳዎችን ማወቅ አለበት። ጠላቱን ማወቅ አለበት። እነማን ናቸው? በየት ነው የመጡት? የትኛው ሀገር ነው ወደ ኢትዮጵያ መሳሪያ የሚልከው? ይሄንን እኮ ማጥናት የወጣቱ ትውልድ ፈንታ ነው። ስለዚህ ይሄንን ጠንቅቆ አውጥቶ አገሩን መጠበቅና ቀሪው ህዝቡን ሰርቶ የሚበላውን ህዝብ እያደናቀፉ እህሉን እያቃጠሉበት አይደለም እንዴ? ሰውን እያረዱ አይደለም እንዴ? ወደዚያ ውስጥ አንግባ እንጂ ብዙ ነገር እየተሰራ ነው። እናንተም የምታውቁ ስለሆነ ወደዚያ አልገባም።